ጥግ አየንሽ። ድጋሚ ገደልሻቸው። ድጋሚ ውጪ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። በዚሁ አጋጣሚ ሳላደንቃችሁ ሳላመሰግናችሁ አላልፍም። ከጎኔ ላላችሁ ጥሩ ነው በርቺ እያላችሁ ይላላችሁ ለእናንተ ትልቅ ምስጋና አለኝ። አመሰግናለሁ። እግዚአብሔር ረጅም እድሜና ጤና ይስጣችሁ ነው የምለው። በመጀመሪያ ደረጃ እንኳን መተንፈስ ቻልክ። ያው በሌላ ሰው አፍ ሆነህ ብትመጣም እንኳን መተንፈስ ቻልክ እና ሰሞኑን በተባለው በገንዘብ ሸጥሽኝ፣ አያገባሽም ምናምን ብዙ ነገር ተብሏል እና በመጀመሪያ በገንዘብ ሸጥሽኝ ለተባለው ማን ነው እናት አባቱን ትቶ ገንዘብን አስበልጦ የወጣው ማን ነው? በመጀመሪያ ደረጃ እናት አባቱን ረግጦ የወጣው ማን ነው? ንገሩኝ እስኪ እናንተ ራሱ። እየሆነ ያለውን እያያችሁ ነው መቼስ አይደል? እየሰማችሁ ነው። ጆሯችሁ የሚሰማ እየሰማችሁ ነው። እየሆነ ያለውን እያያችሁ ነው። እኔ በገንዘብ ምንም የሸጥኩትም የለወጥኩትም ነገር የለም። ይልቁንስ በተቃራኒ ገንዘብን አስበልጦ ለጥቅም ሲል ይሄ ሁሉ step እየሄደ ያለው ማን እንደሆነ እናውቃለን። እኔ እናትና አባቴን አልነካሁም። እናትና አባቴን ቃል
ሁሉም ቀን አለው፣ ለሁሉ ጠብቆ ይወጣል። እግዚአብሔርን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ። እኛ ሁሉንም ነገር እንትን ብለናል፣ አስተካክለናል፣ ግን አልተሳካም። ግን ማለት ነው ብዙ ነገር አይተን ብዙ ነገር ሰምተን ጆሮአችን ደፍነነው ጸጥ ብለናል። ታጋሽ መሆን ስላለብን የልጁ ሕይወት መበላሸት ስለሌለበት ልጅቷም ደግሞ ታሳዝናለች ያለ ጥፋቷ። ነገር ግን ብንናገር ማለት ነው ከግቢ አይወጡም። ከግቢ ብዙ መናገር ይቻላል፣ ግን ብዙ የእኔ አጎት የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላል ሰው። ብዙ መናገር እችላለሁ፣ ግን ይለፈን ይለፈን፣ ይሄ ነገር ይለፈን። እኔ የአጎቴ ልጅ ስለሆነ አይደለም ዝም ያልኩት። እውነቴን ነው የምላችሁ። ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው እየሰማን እንዳልሰማን። ማንም ከማንም አይተናነስም። ማንም ከማንም ምንም ማድረግ እችላለሁ። ግን ታጋሽ ሆነን ጸጥ ብለን እስቲ ከነገው ህይወታቸውን በዚህ ልክ መመሰነቃቀል የለበትም። እስቲ ሁሉም ነገር ቀን ቀን ይቆጥረዋል። ብትሆንስ ትፈቅጃለሽ ወይ ያልሽኝ ይለያያል። እኛ አፍ አውጥተን ከተናገረን በእነሱ ይብሳል። በጣም ነው ማለት ከግቢ አይወጡም አይደለም። ሚዲያ ላይ ወታ እንዲህ እንዲህ ልትል ከግቢ አትወጣም። የምሬን ነው የምላችሁ። እና ይቅር ዝም ብለነዋል፣ ታግሰነዋል። መታገስ ጥሩ ነው። ልጅቷ ታሳዝናለች። ሁለቱም አንድ ፍሬ ልጆች ናቸው። ያው አዲስ አበባ ኑሯቸውን አድርገዋል። ከቡታጅራ አወጣችኋቸው አይደል? አይናችሁ ይውጣ፣ መድኃኒዓለም አይናችሁ ያውጣ። ምቀኛ ፈልፈልቶ ሁሉ ማለት ነው።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? አላችሁ ወይ? Share፣ like እና subscribe ማድረጋችሁን አትርሱ ውዶችዬ። አላህ በያላችሁበት ይጠብቃችሁ። ውድና የተከበራችሁ የለሚ ቤተሰቦች የነ አብርሽ የሁላቸው ያው አንድ ናቸው፣ አይላ ቤተሰብ ናቸው እና በጣም የሚገርመው ነገር ሜላት እንደገናም ያው ቪዲዮ ሰርታ ድምጿን እዚህ ጋር ድምጿን አስገብቻለሁኝ። ለሚም ደግሞ መልስ ሰጥታለች።
አልሙሂም ይሄ ነገር ወዴት እየሄደ እንደሆነ አናቅም። ነገ ሁሉም ነገር ይስተካከላል፣ ለሁሉም ጊዜ ያለው ቀን አለው ብላለች እሷ። ነገ ሁሉ ነገር ለሚስተካከለው፣ ሁሉም ነገር ቦታ ቦታ ለሚይዘው፣ ለሚያልፍ ቀን የማያልፍ ቃል መናገር ጥሩ አይደለም። ሜላትን ነው እኔ እያልኩ ያለሁትና እባክሽን የሚሆን ነገር ሆኗል፣ የሚሆን ነገር ሆኗል። እና ሲጀመርም መጀመሪያ እንዴት ነው ይሄ ነገር እየሆነ ያለው? መጀመሪያ የማታውቂው ነገር የለም። አሁን ይህን ቤተሰብ እየተነቆረ ያለው ልክ ምንም ነገር እንደማይታወቅ፣ ምንም ነገር እንደማታውቂ ሆነሽ ነው። አንቺ ምናልባት እናት አባትሽ ሚዲያ ስለማይጠቀሙ፣ ሚዲያ ተጠቃሚ ስላልሆኑ ላያውቁ ይችላሉ። አንቺ ግን ድብና አድርገሽ ታውቂያለሽ። መተሽ ተነስተሽ ቪዲዮ ሰርተሽ ወጥተሻል። ከነሱ ጋር አለ እኮ ቪዲዮ አለ። ግን ውስጥ ተመልሰሽ ግን ወቃሽ ሆነሽ ብዙ ነገር እየሆነ ነውና መጀመሪያ ማን ነው ከቤት የወጣው? መጀመሪያ እናት አባቱን ረግጦ የወጣው ማን ነው? ለብር ብሎ ለምን ብሎ? ብር እዚህ ጋር ብር የሚጠላ የለም፣ ብር የሚጠላ የለም። እና ሰውን ባልታሰበ ቦታ ባልዋለበት ቦታ አታውሉ ብያለሁ። ባለፈውም እኔ ይቅርታ አድርጉልኝና የኔ ቤተሰቦች፣ ሰውየው የማይሰራውን ነገር ያልዋለበት ቦታ ዋለ ዋለ ሲባል ሄዶ ይዘፈቅበታል፣ ሄዶ ይገባበታል። እንኳን አብረው ውለው ስራ አብረው ሰርተው የሚገቡ ልጆች ቀርተው ማለት ነው። ስለዚህ እዚህ ጋር ለማለት የፈለግኩት እኔ ምንድን ነው፣ ነገ ለሚስተካከል ነገር፣ ነገ ሁሉም ነገር ቦታ ቦታ ለሚገባ ነገር ጥፋት የለም አይደለም፣ ጥፋት ሊኖር ይችላል፣ ጥፋት ሊኖር ይችላል። እና ሁሉም ነገር ለሚስተካከለው፣ ሁሉም ነገር ቦታ ቦታ ለሚይዘው ባይቀያየሙት፣ ባይነቋቆሩት፣ ቃል እላፊ ምናምን ባይኖር ኸይር ነው ባይ ነኝ እኔ። እና እነዚህን ልጆች እንደው አላህ ይጠብቃቸው። ለሚ ደግሞ አስቀሽኛል። መድኃኒዓለም ይንቀላችሁ ነው ምናምን ብለሽ ስትይ አቤት ስርዓቷ ሱብሓነላህ፣ በስነ ስርዓቱ ሳትሳደብ፣ ሳትቸኩል፣ ሳትጮህ ረጋ ብላ ነው መልስ የሰጠችው እህትየውና ያጎትሽ ልጅ ስለሆነ ነው፣ ያጎትሽ ልጅ ስለሆነ ነው የምትሉት፣ ያጎቷ ልጅ ስለሆነ ምን ታድርገው? ምን አደረገች እቺ ልጅ? ምን መሆንስ ነበረባት? በጣም በሚያሳዝን ሁኔታ ይህንን ነው እኔ እያልኩ ያለሁት። ለሚያልፍ ቀን የማያልፍ ንግግር አትናገሩ ባካችሁን። ነገ ሌላ ቀን ነውና። ወገቤ በጣም ያመኛል ወላሂ፣ እንዲህ ለመደገፍ አልቻልኩም። እና ይሄንን ነው እያስተዋልን እያሰብን ቆም ብለን እያሰብን ብንናገር ኸይር ነው። ለምን ብዙ በችኮላና በጥድፊያ የሚመጣ ነገር፣ የሚነጋገሩት ነገር ብዙ የሚበላሽ ነገር ስላለ ለሁሉም ነው እኔ ይሄንን እያልኩ ያለሁት፣ ለነሱ ብቻ ሳይሆን ወይም ለሜላት ብቻ ሳይሆን በችኮላ ብዙ ነገር ይበላሻል። በችኮላ ብዙ ነገር እንትን ይላል፣ የሚስተጓጎል ነገር ስላለ ረሕሙሃ በቃ ተዋት ልጅቷን እዘኑላት ብላለች። እውነቷን ነው። ታላቅየው እቺ ልጅ ሰራች እንጂ፣ ስራ ሰራች እንጂ መጀመሪያውኑ ምንም ያጠፋችው ነገር የለም። ድራማ ነው፣ የአዲስ አበባ ልጅ ናት ተብለን እንደገና መልሰው የቡታጅራ ልጅ ሆነች። ያ ወደፊት ይጣራል። እኛ አዲስ አበባ ትሁን የቡታጅራ ልጅ ትሆን፣ ሲጀመር መጀመሪያ አዲስ አበባ ልጅ ናት የቡታጅራ ልጅ ናት ብላ ከመዘርዘሯ በፊት ማናት ሜላት ማለት ነው። መጀመሪያ አብራ አልነበረችም። ይሄ እኮ ነው በቃ ጠላት ከሩቅ አይመጣም የሚባለው ይሄ ነው። እኔ ሜላትንም ሩታንም ወዳቸዋለሁ። ልጆች ናቸው፣ አንዳንድ ፍሬ ልጆች ናቸው። ልጁንም አላህ ይጠብቀው፣ ጠባቂው እሱ ስለሆነ። ስለዚህ ዝም ብሎ አርፎ ስራ ቢሰራ ካይረ ነበረ። ያው ብቻ መጨረሻቸውን አላህ ያሳምረው። ያው ዱዓ ማድረግ ግዴታ ነውና መጨረሻቸውን አላህ ያሳምረው። ልጆቹ እንግዲህ ያው ኑሯቸውን አዲስ አበባ አድርገዋል እየተባለ ነው። እንደው አንድ ቀን እንደው እኔም ቢያገኙኝ ጥሩ ነበረ፣ ደስ ይለኛል። ባገኛቸው ደስ ይለኛል። እነሱ ጎበዝ ናቸው። ለነገሩ መካሪ የሚያስፈልጋቸው ትልቅም ሰውም ራሳቸውን ይዘው በራሳቸው መንገድ እየሄዱ ነው። ተውኝ ገሌ አልቅሷል አትበይ፣ አልቀስ አትበይኝ ብሏል ሰውየው ዛሬ ያወጣው አሁን ያወጣው ዘፈን አብዱ ኪያር። ስለዚህ ማንም ለማንም አይኖርም፣ ሁሉም ለራሱ ነው እና እነሱ ደግሞ መስመራቸውን የያዙ ልጆች ዝም ብሎ መቆስቆስ መጠዝጠዝ ጥሩ አይደለም። ቤተሰብም አይናቆር፣ ተው እና ከቡታጅራ ወጥተው አዲስ አበባ ነዋሪ ሆነዋል። አልሐምዱሊላህ አዲስ አበባ ቢኖሩም ያው በራሳቸው ቤት አላህ በሰጣቸው እንግዲህ ተረጋግተው ይኑሩ። ምን ይደረጋል እንግዲህ። አንዳንዴ ብያለሁኝ እኔ ቤት ውስጥ ንግግር ሲበዛ፣ መጥፎ ነገር ጫና ሲበዛ ወጥተው ነው የሚሄዱት። እሷስ እንደው ስራም ነው ስራ ነው ይሄ ስራ ነው እና አልሙሂም መጨረሻውን አላህ ያብጀው። ሜላት ደግሞ ተይ እህትሽ ላይ ጠንከራ አትበይ። በቃ አንዴ ከተናገርሽ አንዴ ሀሳብ ከሰጠሽ አቁሚ፣ ጥሩ አይመጣም። አንድ ጊዜ ከተናገሩት አንድ ጊዜ መስመር ነው ይሄ ትክክለኛ መንገድ ነው ተብሎ አንዴ ከተናገሩት ይበቃል። የሚጨማመር ከሆነ ጥፋት ነው የሚሆነውና ክርር አትበይ እህትሽ ላይ። በዛ ላይ ታናሽሽ ናት መሰለኝ፣ ታላቅ አይደለችም፣ ታናሽ ናት። አንቺ ታላቅ ነሽ እና እንደው ነገራቶች መስመር የሚይዙበትን መንገድ mother ና father ቤተሰብም ሁላችሁ እንዳትቆጧት እቺ ልጅ ላይ ቀልብ እንዳያርፍ አድርገሽ መላ መላ ብለሽ እንደውም አንቺ ሽማግሌ ሆነሽ አንቺ ትልቅ ሆነሽ እነሱን ማስተካከል ነው ያለብሽ። እኔ የምለው ይሄንን አንድ ነገር ከሆነ በኋላ እመልሳለሁ ብሎ መታገል የባሰ ማበላሸት ይሆናል። ልጅቷ ሚዲያ ላይ እንደምትሰራ ይታወቃል። ምንም የማይታወቅበት ነገር የለም። አባይ ሚዲያ ቀርባለች። ሌላ የሆነ real estate አካባቢ ታይታለች። ብዙ ነገር እየሰራች ነው። ስለዚህ አልታወቀም ምናምን። አዎ እነሱ ምናልባት ሚዲያ ማይጠቀሙ አባት እናት አያውቁም። ያንን ደግሞ ለማስተካከል ቤተሰብ መስመር እንዲይዝ፣ ነገር መስመር እንዲይዝ፣ ቀጥተኛ መንገድ እንዲይዝ ቤተሰብ ቆሞ ሽማግሌ ሆኖ አርሞ አንዱ ሲያጠፋ፣ አንዱ ሲቆጣ፣ አንዱ እሳት ሲሆን፣ አንዱ ውሃ ሆኖ መስተካከል ነው ያለበት እንጂ ለምን ይሄ ይሆናል ብለን ክርር ብለን ልጅቷን ያልሆነ መንገድ እንዳትሄድ ያልሆነ መንገድ አይታችኋል። አሁን ሜላት ላንቺ ነው። እቺ ንግግሬን እንደቆርጣችሁ ብታደርሱልኝ ደስ ይለኛል። የጀማ ሰሞኑን ጅማ ላይ እንደውም ወንድሟ ታዋቂ ነው፣ ሀገር ፍቅር ቲያትር ውስጥ ይሰራል ነው የተባለው። ወንድሟ ሙስሊም ነው፣ ግን ደቡብ ኮሪያ ሄዶ አልተመለሰም። ወንድምየው በዛው ጠፍቷል። እህቲቱ ሰሞኑን ሜካፕ እንትን ናት ትሰራለች፣ ሜካፕ ትሰራለች፣ ሂና ትሰራለች። ሙያ እያላት ልፍት ብላ ያ ሁሉ ነገር ተምራ ከንቱ መና ቀረ፣ ከንቱ መና ቀረ። ለምን ያላዋቂ ሳሚ ንፍጥ ይለቀልቃል ይባላል። አንዳንዴ ቤተሰብም ቢኮን እናትም ቢኮን ነገርን ቀስ ተብሎ ካልሆነ ነገር ይበላሻል። የራሳችንን እናጣለን። ልጅቷ ምን ይሰማት፣ ከማን ጋር ትቆጣ፣ ከማን ጋር ወላሂ ውስጧ ያኩርፍ፣ ማን ያስቆጣት ሳይታወቅ ተንጠልጥላ ሞታለች። ስለ እውነት ነው የምለው። በአሁን ሰዓት ልጆች ለነፍሳቸው አራሩ፣ ነፍሳቸው ማሊ ሽቁለው። እኔ ነፍሴን ለማጥፋት ቀርቶ ትል ለመርገጥ እንደዚህ የሆነ ነገር በረሮ ለመግደል እንትን እላለሁ። ግን ሰው ነፍሱ ራሱ በቃ የሆነ ጫና ሲበዛበት፣ የሆነ ንግግር፣ የሆነ ነገር ሲበዛበት የሰው ልጅ ዝም ብሎ አይደለም። አንድ ሰው የሚያብደው በአንዴ አያብድም። መጀመሪያ ጣራና ግድግዳ ማናገር ይጀምራል። ውዶችዬ የእውነቴን ነው እኔ የምላችሁ፣ እኔ የእውነቴን ነው የምላችሁ። ጭንቀት የሚባል ነገር አለ። ጣራና ግድግዳ ያናግራል ብቻውን እያናገረ እያናገረ ከዛ በኋላ እየጨለለ ይሄዳል። በቃ እየለቀቀ እየለቀቀ ይሄዳል። እና እቺ ልጅ የሚረዳትን ብታገኝ ኖሮ፣ የሆነ በቃ ነገራቶችን solve የሚያደርግላት የሆነ በቃ ቢደረስላት ኖሮ፣ የእሷን ሀሳብ የሚካፈላት ቢኖር ኖሮ ወላሂ ተንጠልጥላ አትሞትም። እንትን ደግሞ ቀደረላህ ቢማሻፋል። አዎ ቀደረላህ፣ አላህ በዚህ ብሏታል። ሰበቡስ ነው እንዴ? ለሞት እኮ ሰበብ አለው አይደል እንዴ? ታንቆ መሞት፣ ራስን ማጥፋት፣ መርዝ መጠጣት። ከዚህም በፊት ፈቲያ መስር ላይ ግብፅ ላይ ማለት ነው፣ ፈቲያ ፍቅረኛ ካደኝ ብላ ክሎሮክስ አንጋግታ ማለት ነው ሄዶ ሙስተሽፋ ነው ሆዷ ይታጥበው። ልጅቷ ተርፋለች። ልጁ ሄዶ ሌላ ገባብኝ ብላ ይሄዳ ጡዝፊ። ስለዚህ لا تكسري أختي፣ እህትሽን እንዳትከስሪ፣ እህትሽን እንዳታጫት። አልሐምዱሊላህ አታጫትም። ልጁም ጥሩ ልጅ ነው፣ እሷም ጥሩ አስተዋይ ልጅ ናት። ምንም የሆነው ነገር የለም። መስመር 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 ማስያዝ ነው እንጂ ከአሁን በኋላ ያለውን ነገር ቀጥ ቀጥ ማድረግ ነው እንጂ ድብልቅልቅ ድብልቅልቅ ማድረግ አያስፈልግም። የእውነቴን ነው የምላችሁ። እኔ ይህንን ነው በቃ ምለው። አንድ ነገር ከሆነ በኋላ ለምን ሆነ ብለን ክርር ማለት ሳይሆን ከሆነ በኋላ የሆነውን መንገድ ማስተካከል፣ ቀጥተኛ መንገድ እንዲይዝ ማድረግ ነው እኔ ምላችሁ። በቃ ይህንን ነው። ليش عشان لا يخرب شي። ጫና ሲበዛ ጥሩ አይመጣም። ሲጀመር ተናግራለች ልጅቷ፣ ቤት ውስጥ ጫና ሲበዛብኝ ብዙ ነገር እንትን ሲልብኝ ወጥቻለሁ፣ ትቼ ትቼ ወጥቻለሁ። ነፍሷን አሸሸች። خلاص ሀቅ አላት። ليش ትሙት? አንድ ሰው ተጨናንቆ ቀውስ ከሚሆን፣ ጭንቀታም ከሚሆን፣ ብቻውን ከሚለፈልፍ አብዳ። ባለፈው አላያችሁም እንደ ቡታጀራ ላይ እንትና ማናት ፋሲካ የቀረበቻትን ልጅ? የሩቅ ሰው እኮ ተፈታትኗት አይደለም። እናቷ ሞታለች፣ አላህ ይርሐማት፣ አኬራ ሄዳለች። ልጅቷ ደግሞ ቤተሰብ አልተስማማችም ከቤተሰብ ጋር፣ ጭንቀት ያዛት። አንድ ፍሬ ልጇን ይዛ ለ2 ዓመት ጎዳና ላይ እየተንከራተተች ከዛ ልጁን አነሳዋለሁ አስነሳዋለሁ እያለች ቀደር አላህ ጅባላው። ያ ሁሉ የመጣው ከሩቅ ሰው ነው አይደለም። የውጭ ሰው መጥቶ ነው አይደለም። የቅርብ ነው። የቅርብ ሰው ነው አሳብዶ ገደል የከተታት ልጅቷ። ዱባይ ነበረ የምትሰራው። ስለዚህ እሽፊ ለምንድን ነው አሁን ሩታ ላይ ጫና እየበዛ ያለው? የኬ ወደ ራስሽ ተመለሺ፣ ቤተሰብም መስመር እንዲይዝ አድርጊ። አላህ ጀዛዋን ይመልሰው። በተረጋጋ መንፈስ በስነ ስርዓቱ በስርዓቱ በጨዋ ደንብ መልስ ሰጥታሻለች። ስለዚህ ተዉ ነው እኔም እያልኩ ያለው፣ ተዉ፣ ጥሩ አይመጣም። ባለፈው እኔ የሆነ ነገር ስለ ሩታ አጥጋቢ መልስ ሰጥታለች ሩታ ብዬ ስል ተው እንጂ ማዘር የራስዎት ልጅ ብትሆንስ ተብያለሁ አለ comment ኡ። የእኔ ልጅ ብትሆንም ምንም አባቴ ድፍት አልልም። ምን አደርጋለሁ? ነገር መጀመሪያ እንዳይበላሽ ብዙ ነገር ጥራለሁ። እነሱና እኔ ደግሞ አንድ አይደለንም። እነሱ mother ና father ሚዲያ አይጠቀሙም። አሁንም ደግሞ ሚዲያ ተጠቀሙም አልተጠቀሙም ሩታ ምንም የሆነችው ነፍሷ አልጠፋም። ሞት እንትን አላላትም። በመድኃኒት ራሷን አልጎዳችም። በገመድ ራሷን አልሰቀለችም። እንዴ ልጆች በጣም መጥፎ መጥፎ እርምጃ በራሳቸው ላይ እየወሰዱ እያየን አይደል እንዴ? አሕመዲ ረቢኪ። እኔ የምለው ይሄንን ነው ውዶችዬ። Like፣ share፣ subscribe እያደረጋችሁ ህማማን አሳድጉ። አብርሽና ሩታ አዲስ አበባ ስለመጡ እንግዲህ ስለ ኑሯቸውን እዚህ ስላደረጉ ደስ ብሎኛል።
እሷ በፊት እንግዲህ እዚሁ ናት። እሱ ነው የቡታጅራ ልጅ እንደሰማ ነው እንግዲህ ማንም ቢሆን ሚዲያ ላይ ነው የሚተዋወቀው። ቅያዋ ሄደውት ሄዶ ቤቷ አገሯን ምኗን ማንም ያወቀ የለም። እህት በስሜታዊ ልትናገር ትችላለች፣ እውነትም ልትናገር ትችላለች። እውነትም ላይሆን ይችላል፣ ሊሆንም ላይሆንም ስለሚችል አልሙሂም አሁን የጀመሩትን መንገዳቸው ከይረኛ መንገድ አላህ ያርገው ነው እኔ የምለው። ካለ ዱዓ ምንም የሚደረግ ነገር የለም። እንደውም እናትና አባትን መክሮ ያለውን ነገር ማስተካከል በቃ ለልጅቷ የሚመቻትን ለልጆቹ ከይር የሚሆነውን ነገር ማስተካከል ነው እንጂ ለምን ይሄ ሆነ፣ ለምን ይሄ ሆነ፣ ለምን ይሄ ሆነ፣ ለምን ይሄ ሆነ ክርርር የሚል ነገር ጥሩ አይደለም፣ ጥሩ አይደለም። እና እንግዲህ አላህ ሱብሓነሁ ወተዓላ የሞተችዋንም ልጅ በእኛ እንግዲህ በሙስሊም የክርስቲያኑን ስላልኖርኩበትም ሃይማኖቴንም እምነቴም ስላልሆነ አላውቅም። በእኛ ግን በክርስትና በእኛ ይቅርታ፣ በእኛ ግን በእስልምና ራሱን ያጠፋ ሰው ሰላት አይሰገድበትም፣ ቁርአንም አይቀራለትም። ምንም ነገር የሚደረግ ጀማዓ መቃብር ጀማዓ ያለበት ቦታ ተወስዶ አይቀበርም። ይሄ ሁሉ ሙሽኪላ አለው። እንደገና ደግሞ ከባድ ነው። አላህ ዘንዳ ራሱ ከባድ ነው። አላህ ይርሐምህ ተብሎ ራሱ መግፊራ እኮ አይጠየቅለትም። ከባድ ነው ራሱን ያጠፋ ሰውና ልጅቷ በጣም አሳዝናኛለች። የጅማዋ ልጅ፣ የአጋሯ ልጅ። አላህ ሱብሓነሁ ወተዓላ ልጆችን አላህ ይሰትር፣ ልጆችን አላህ ይሰትር። ያ ረቢ በውጭም ያሉትን በሀገር ምርርርር የሚልባቸውን ነገር ይሄ አምጥቶ እሬት አምጥቶ እንትን የሚላቸውን ነገር የሚግታቸውን ነገር አላህ ገለል ያርግላቸው፣ አላህ ያዝላቸው። እና ይህንን ነው የምለው ውዶችዬ፣ ወዳችኋለሁ። አፍዋን እንግዲህ ይህንን ነው ቪዲዮ የሰራሁት። ሜላት መስማት አለብሽ። ሚዲያ 99 ነገር ሊናገሩት ይችላል፣ ፈጥሮም ሊያወራ ይችላል አንድ ሰው። ግን እኔ የምለው መመለስ ነው። እህትሽን ጥሩ ጓደኛ ሆነሽ ጥሩ እህት ሆነሽ ለእህትሽ ማለት ነው። ጥሩ አይደለም ጦርነት፣ ጥሩ አይደለም ተቃራኒ ነገር ዝም ብሎ እንትን ማለት ጥሩ ስላልሆነ ለእህትሽ ጥሩ ጥሩ ነገር ማሰብ ጥሩ ነገር። አዎ ጥፋት ሊኖር ይችላል። ያ ጥፋትን ለማስተካከል ነው እንጂ መሞከር ዳግም ጥፋት እንዲመጣ ማድረግ አስፈላጊ አይደለም ውዶችዬ። ከባድ ነው። በቤተሰብ መካከልም መግባት አያስፈልግም። አላህ በዚህ ቤተሰብ ላይ ኢንሻ አላህ ፍቅርን፣ ሰላምን፣ እርቅን አላህ ያውርድ። ለየትኛው ጊዜ ነው ምን ያህል ለምንኖረው ነው አላህ እርቅን ያውርድ ነው ምለው። እኔ ወዳችኋለሁ። Share፣ subscribe እያደረጋችሁ like እያደረጋችሁ ማማን አሳድጉኝ ነው ምለው። እያመመኝ በጣም እያመመኝ ስለሆነ ዱዓ አድርጉልኝ፣ በዱዓ አትርሱኝ። ይህንን ነው ምለው።